ቁርስ መጨመር የሚፈልግ ሰው አለ?
አዎ እኔ።
እናንተ የሆነ ነገር ላሳያችሁማ። ከሁለት አንዳችሁን ከ1 እስከ 100 ቁጥር ያዙ።
ኧረ እንደው እባክሽ እንደው ቀኑን በሰላም እንጀምርበት።
እንዴ ምን ችግር አለው? አስማት ላሳያችሁ እኮ ነው።
አስማቱማ ያንቺ ዝም አለማለት ነው። እስኪ ለ5 ሰከንድ እንኳ ዝም በይ።
ይኸው 5 ሰከንድ ሞልቷል። እሺ አቡዬ ከ1 እስከ 100 ቁጥር ያዝ፣ ቶሎ በል።
ተይኝ በእናትሽ፣ እኔ ስለ ምሳ እያሰብኩ ነው።
እንዴ አንተ ቆይ ምን ችግር አለው?
ኧረ እባክሽ አንቺ እንዴ የትም ያውቀውን ነው እስከ 100 እስከ 10 ያዝ በይው።
እሺ እሱን ተወውና አንተ ያዝልኝ ከ1 እስከ 100 ቁጥር። ግን ይኸውልህ ቁጥሩን አትነግረኝም። እሺ ገምቼ እደርስበታለሁ።
እሺ ይዣለሁ።
ያዝክ? ይኸውልሽ አሁን አይን አይኔን ትኩር ብለህ ታየኛለህ። አንድ ቁጥር ነው አይደል ያዝከው?
ወይኔ ጉዴ! በምን አወቅሽ?
ልክ ነኝ?
እዛ ደፋር አስማት እንደዚህ ቀላል ቢሆን ኖሮ እኔ እዚህ ከእናንተ ጋር ቁጭ ብዬ አክ ነበር።
እና ብቻህን ልትታከክ ነበር?
ውይ ረዱዬ የሆነ አስማት ላሳይሽ።
እጭ እንግዲህ
እንዴት አደራችሁ?
እንዴት አደርሽ ሜላቴ?
ለምንድን ነው ሳትደውይልኝ የመጣሽው?
እባክህ አባቢ ጋር ነው የመጣሁት።
ኧረ አቡ ነው ስሙ።
ማለቴ ጋሽ ብሬ ጋር happy birthday ልላቸው ነው የመጣሁት።
አንቺ ልጅ ይሄን አንቱታሽን ተይ አላልኩሽም? ደግሞ እኮ text ሽ ደርሶኛል። መምጣትም እኮ እዚህ ድረስ አይጠበቅብሽም ነበረ።
ቢሆንም በአካል መጥቼ እንኳን ተወለድክ፣ ቀሪ ዘመንህ የተባረከ ይሁን አባብዬ ለማለት ፈልጌ ነው።
አመሰግናለሁ ሜላትዬ። እና ታዲያ አትቀመጭም?
አይ አሁንም እሄድበታለኝ፣ ተመልሼ ግን እመጣለሁ።
እሺ በቃ ስትመጪ በደንብ እንጫወታለን። ደግሞ የላኩልሽን ነገር አየሽው?
እሱን እያየሁት ሌሊቱን ሙሉ ስስቅ ነው ያደርኩት። በቃ በኋላ እናወራለን። ቻው።
እንዴ ምንድን ነው?
Dad ጭራሽ ከልጆች አፍ ላይ ሴት ታ ማድረግ ጀመርክ።
አንተ ስነ ስርዓት። አባዬ እኮ ትልቅ ሰው ነው። የመርሳት በሽታው ተነስቶበት ሊሆን ይችላል።
ምንድን ነው የምታወሩት?
አይ እኩያህ አለመሆኗን ከረሳኸው ብዬ ነው።
እስኪ ይሄ ስንት ነው?
እኔ እሷን ለማራቅ እሞክራለሁ፣ አንተ ጭራሽ የእንጀራ እናቴ ልታረጋት ነው።
የጭንቅላታችሁ መጠጠር እኮ ድንጋይ ያስንቃል። ዛሬ አባታችሁ የተወለደበትን ቀን እንኳ አንዳችሁ እንኳ ሳታስታውሱ ሌላ ሰው እንኳ መጥቶ ሲያስታውሳችሁ ትንሽ እንኳ አይሰማችሁም? እስኪ ከባዳ እንኳን ተማሩ።
ምን እንደተማርኩ ታውቃለህ? ለ Dad ሴት ማስተዋወቅ እንደሌለብን።
ሕይወት በየፈርጇ መልኳ ጉራማይሌ ደምቆ የፈዘዘ የዘመን አቆሌ ቅኝት አልባ ምሬት ምን አገባኝ ጌታ ሆነው የመሩት የጊዜው ቦታ ህልሙ ጠባብ ሰፊ ሜዳው መንቀብ ብርቁ መቆሜዳው በትውልዱ የማንነት የምነቀለም ዋጋ አልባና ከንቱ ነገር ሲፈስባት ባለም ሁሉም ሳለ መሬት ጠቦ ለማነስ ይለፋል። ቦታ ሳይሰጥ ለምርኩዙ ለመንገድ ይገፋል። በየመስኩ በረጃችን አረሙ በዛበት ዞረላና የተጠምደናል አሻግሮ በማየት ከአእምሮ በላይ ልቀን ርቀን ሄደናል። 8000ን ጭልጥ አርገን ዘጠኝ ከትመናል። ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዊ ዊ።
እኔ የምልሽ ረዱ፣ ብሬ ግን ስንት ዓመቱ ይመስልሻል?
እንጃ ሲናገር ሰምቼው አላውቅም።
ቆይ ከአንቺና ከሱ ማን ነው ታላቅ? እንዴ ምን ያኮሳትርሻል? ስለማላውቅ እኮ ነው የጠየቅኩሽ።
እዚሁ ናችሁ ነው እንዴ? አቡ እኮ የሉም ብሎኝ እህቶቼ እንዳላገኛቸው ሊያደርገኝ ነበር። እና ምን እያደረጋችሁ ነው?
ይቅርታ ግን ከዛሬ ውጪ ተገናኝተን እናውቃለን እንዴ? ፊትሽ አዲስ አልሆነብኝም።
ማለት አላስታወሽኝም? ብዙ ጊዜ እኮ እዚህ ቤት መጥቼ ሄጃለሁ።
ኦ እኔ እናት እዚህ ቤት ብዙ ሰው ይመጣል ይሄዳል። አንቺን ምንድነው ለየት የሚያደርግሽ?
እሷን ታያት፣ እኔ አስታውሽሻለሁ። እሺ ምን እንርዳሽ?
የአባቢ ልደት ማለቴ የጋሽ ብሬ ልደት ለማክበር ካላሰባችሁ እናክብርለት ልላችሁ ነው።
ኧረ አስበናል።
አስበናል።
ታዲያ አሁን እያወራንበት አልነበረም እንዴ? እና የአባታችንን ልደት ያላከበርን የማን ልደት ልናከብር ነው?
በጣም አሪፍ። በቃ በደንብ ሞቅ አድርገን አዘጋጅተን በስጦታ ምናምን surprise እናደርገዋለን። እና በግ ነው ፍየል ነው ያሰባችሁት? እኔ በግ ነው ያሰብኩት።
ምን ለማርባት ነው?
እንዴ ለማረድ ነው እንጂ
እሱ እኮ እንደዚህ አይነት ነገር ብዙም አይወድም። ቀለል ያለ የቤተሰብ ፕሮግራም ልናዘጋጅለት ነው ያሰብነው።
ካላችሁ እሺ። ስጦታስ ግን ምን አስባችኋል?
እሱ ነው እንዴ ላከሽ?
ልደት አይደለ እንዴ? ስጦታ እኮ ይሰጣል። ያው በጣም የሚወደው ነገር ብንሰጠው፣ አሁን ለምሳሌ የእጅ ሰዓት፣ ቀበቶ፣ wallet እና ሽቶ ምናምን አድርገን እንድሰጠው ብዬ ነው ያሰብኩት።
አንቺ ታስቢ የለ እንዴ?
እኛም እንደ ቤተሰብ ልንሰጠው ያሰብነው በጣም ቆንጆ ስጦታ አዘጋጅተናል።
እሺ በቃ እኔም የራሴን ላዘጋጅ፣ በኋላ እመጣለሁ።
እሺ ቶሎ በይ፣ ስጦታውን ማዘጋጀት አለብን።
ለውድ ደንበኞቻችን ዲኤምሲ ሪል ስቴት የ2018 አዲስ ዓመት ምክንያት በማድረግ ታላቅ ቅናሽ አድርጎ አዳዲስ ብሎኮችን ለሽያጭ አውጥቷል። ባለ አንድ መኝታ 70 ካሬ 304 ሺህ፣ ባለ ሁለት መኝታ 125 ካሬ 550 ሺህ፣ ባለ 3 መኝታ 140 ካሬ በ610 ሺህ፣ ባለ 4 መኝታ 168 ካሬ በ744 ሺህ ቅድሚያ ምዝገባ ከፍለው የቤት ባለቤት ይሁኑ ይሎታል። እነዚህ ቤቶችም 60% የባንክ አማራጭ አመቻችተን ከ20 ዓመት አከፋፈል ጋር አቅርበንሎታል። ለበለጠ መረጃና ለ site ጉብኝት በ0961 4780 81 ይደውሉ። ዲኤምሲ ሪል ስቴት።
ዛሬ ፈታ ነው ማደርግህ። ተዘጋጀ?
በደንብ ነው እንጂ የተዘጋጀሁት። ቆይ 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 ቆይ፣ ይኸውልህ እንደ ባለፈው ግን በልተን ጠጥተን እንሩጥ እንዳትል እሺ? ትከፍላለህ።
ተዋ።
ስሙ ይኸውላችሁ፣ ረዱ እንዳለቻችሁ 5,000 5,000 ብር አዋጡና ለብሬ ልደት ስጦታ እንግዛለት ብላችኋለች።
5,000 5,000? ይህ ሁሉ ብር ለምንድን ነው የምናዋጣው?
Surprise ለማድረግ ነው።
መሬት ገዝተን።
እንዴ ለፕሮግራሙ እኮ ብር ያስፈልገናል። ደግሞ ቅድም የመጣችሁ ልጅ ማለት ነው። አቤት ለብሬ ልሰጠው ያሰበችው የስጦታ ብዛት ልነግራችሁ አልችልም።
ሜላት?
አይ የቅድሟ ልጅ ማናት?
እኮ ሜላት የቀደሟ ልጅ ነቻ።
ሜላት
እሷ ልጅ ግን ምን ነው የአባዬ ቀኝ እጅ ካልሆንኩ አለች።
ረዱ ራሱ እኛ ልጆቹ እያለን እንዴት ከኋላ የመጣ ቡዳ ይበልጠናል ምናምን ስትል ነበር።
ባዳ ነው የሚባለው። የምን ቡዳ ነው?
ቡዳ ባዳ ያው ነው እንዴ።
ግን ሁለቱ በጣም የተቀራረቡ አልመሰላችሁም?
የአፍላ ፍቅር እኮ እንዲህ ነው።
ለነገሩ እሷ ምን ታድርግ፣ አባዬ ነው ጥፋተኛ።
ምን ነው አንተ እንደዚህ አንጨረጨረ? አልፈልጋትም ስትል አልነበር እንዴ? ከቤት አንድ ሰው እንኳን ይጠቀም እንጂ።
ምንድን ነው አሁን ብሩን ትሰጡናላችሁ አትሰጡንም?
አንሰጥም። ስትፈልጉ ራሳችሁ የራሳችሁን ፕሮግራም አዘጋጁ። እኛ በራሳችን mood ፈታ እናደርገዋለን።
ነው? እሺ፣ እኛ የገዛናትን ኬክ ግን ንክች አታረጓትም።
ችግር የለውም፣ ሜላት ስለሆነ የምገዛው እንበላለን። እንሂድና።
ማናት ሜላት?
መልካም ልደት አባ።
ዝም በል።
መልካም።
ምን ፈልጋችሁ ነው የመጣችሁት?
እዴ አባታችን ጋር ለመምጣት ምን ምክንያት ያስፈልገናል?
አዎ
እና ታዲያ ቀድማችሁ አትደውሉም ነበረ
እንዴ አትምጡ ትለናለህ
እኮ?
ቆይ ክረምት አይደል እንዴ? እዚህ ምን ትሰራለህ?
ክረምት የሚማሩ ስላሉ ነዋ።
ምን እሱ በጋውንም ስላልተማረ አያውቀውም።
ቆይ ይሄ ሁሉ የሚሸጥ ዕቃ እያለ ነው ስጋ ማንበላው?
በል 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 በል፣ ትምህርት ቤቱ ስንት እንደሚያወጣ ለመገመት ነው እንደ የመጣኸው? በል ውጡ።
ኧረ እኛ እዚህ የመጣ ነው እኮ አባታችን እንኳን ተወለድክልን እንወድሃለን ልንልህና ያው የሆነች ቦታ ወስደን ፈታ ልናደርግህ ነው።
አይ አልፈልግም።
የልደትህን ቀን ከኛ ከልጆች ጋር ካላሳለፍክ ከማን ጋር ልታሳልፍ ነው ታዲያ?
ከሜላት ጋር ከእናንተ እሷ ትሻለኛለች።
እኛስ?
እናንተ እነማን ናችሁ?
ልጆችህ ነና። ቆይ ከኛ ያጣኸው ከእሷ ያገኘኸው የተለየ ነገር ምን ኖሮ ነው እንደዚህ የምትሆነው?
እሱማ ያው አዎ ያው ጥሩ ልጅ ነች።
ጥሩ ልጅ ነች። በዛ ላይ የምላትን ትሰማለች። ልጅ ማለት ደግሞ እንደዚህ ነው፣ ይሰማል።
እና እንዲሰማ ከፈለግክ ታዲያ ከእሷ ምጣድ አይሻልህ?
ይሄ እኮ ነው ችግራችሁ። ለእናንተ ሁሉም ነገር ቀልድ ነው።
አይደለም እኮ Dad፣ በቃ ከዚህ በኋላ ምንም ነገር ብትነግረን ለመስማት ዝግጁ ነን። አደል እንዴ አቡ?
ምን?
እንዴ
እሺ ቆይ የት ልትወስዱኝ ነው ያሰባችሁት?
በጣም ጸዴ ቦታ ነው ይህ። ዝም ብሎ ተራ ቤት እንዳይመስልህ፣ እንደ ወንድ ፈታ ዘና የምንልበት ቦታ ነው። ወንድ ወንድ የሚሸት ቦታ።
ለምን እንደምትሸት አሁን ነው የገባኝ። እዛ ብዙ ታዘወትራለህ ማለት?
ስማ፣ መጠጥ ያለበት ቦታ ከሆነ ግን አልሄድም። ባለፈው የተፈጠረውን ታስታውሳላችሁ አይደለም?
አረ መጠጥ የለም።
ምን የለም?
እንዴ? ቅድም የተነጋገርንበት ቦታ እኮ ነው እንወስደዋለን ያልኩ።
አደ እዛ ነው እንዴ? እዛማ ጸዴ ቦታ ነው። እመነኝ Dad፣ ገና ስታየው ትወደዋለህ።
ይሄን ያህል የት ነው የምትወስዱኝ?
Surprise!
Pool ቤት።
Dad፣ መልካም ልደት።
እንዴ! ኧረ ሉዚ ምን እያደረግሽ ነው? ብሬ እኮ በማንኛውም ሰዓት ሊመጣ ይችላል።
የማደርገውን እየጻፍኩኝ ነው።
መጻፍ ትርጉም የለውም ማድረጉ ነው። ዳዳዳ ትንሽ ትንሽ። ለነገሩ ቀስ ብሎ ይደርሳል። እኔ ምንሽ ምን ጻፍሽ ታዲያ?
በመጀመሪያ መልካም ልደት የሚል ወረቀት እናሳትምለታለን። ከዛ ፈንዲሻ፣ ሙዝ፣ ከረሜላና ለስላሳ አድርገን እናዘጋጃለን ማለት ነው። አሪፍ አይደል?
አዎ ለስንታየው ልደቱ እኮ የትልቅ ሰው ነው።
ማለት
ምንድነው ከረሜላ ለስላሳ ምናምን የምትዩ? የቀረሽ እኮ ጆልጆስ ነው።
አዎ፣ ጆሊ ጁስ ጆሊ ጁስ።
እንዳትጽፊው። ምንድነው በጣፋጭ ነገር ልትገዩ ነው እንዴ? እንደው ደህና ነገር ማሰብ አቅቶሽ ነው።
አሁን እንደዚህ ስታወሪ አንቺ ጋር ደህና ሀሳብ ያላት መሲ።
ቀላል አለ። ይኸውልሽ ከአይምሮ የማይጠፋ ትልቅ ድግስ ነው ልደግስለት ያሰብኩት።
ይኸውልሽ እዚህ የጻፍሽው ነገር ላይ ግን ሊሞዚን፣ ጀት፣ ሪችት ምናምን የሚል ነገር ካለ አልሰማሽም። እሺ ቆይ ደግሞ ምንድን ነው ስጦታ የምንሰጠው? ቆይ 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 ሜላት ግን ለአባ ምንድን ነው ስጦታ ሰጠዋል ያለችው?
እንዴ ኧረ እሷ ብዙ ነገር ነው ያሰበችው። ቀበቶ፣ ሽቶ፣ የእጅ ሰዓት ምናምን ነው እሰጣለሁ ስትል የነበረው።
እኛ የግድግዳ እንስጠው እንዴ? አይ ደግሞ ለየት ያለ ነገር ቢሆን አሪፍ ነው።
እና የመሬት የለም።
ይኸውልሽ የእኛ ስጦታ ከሜላት መብለጥ አለበት። አለ አይደለ? እንደዚህ የሆነ ልቡን ሊነካው የሚችለው ነገር።
ያ ሁሉ ጣፋጭ ልቡን አይነካውም ብለሽ ነው?
ሴትዮ የምታግዥኝ ከሆነ አግዥኝ፣ ካለበለዚያ ከዚህ ውጪ።
እወጣልሻለሁ። ደግሞ ለከረሜላ ልደት ይኸውልሽ እኔ ለብሬ በራሴ ፏ አድርጌ ደግስለታለሁ። እሺ
በኋላ ግን ከረሜላ ስጭኝ ብለሽ እንዳትጠይቂ።
መጣጩ።
አባ ተራው እኮ ያንተ ነው፣ ምታ እንጂ።
ይኸውላችሁ አሁን ከዚህ የምንወጣ ከሆነ እንውጣ፣ ካለበለዚያ እናንተን ነው የምመታው።
እንዴ ገና በደንብ ሳንጫወት።
እሺ እናንተም ማትሄዱ ከሆነ እኔ እሄዳለሁ።
ኧረ Dad
አረ ገና ያሰብናቸው ነገሮች እኮ አሉ።
እንዴ ቀላል። እንደውም ቅድም የምላችሁን ነገር አትሰሙኝም ስትለን አልነበር? በቃ አሁን እዚህ ቆንጆ ጊዜ እያሳለፍን የፈለግከውን ነገር ንገረን፣ እንሰማሃለን።
ይኸውልህ አባዬ፣ እንደ አባትና እንደ ልጅ ሳይሆን ደግሞ እንደ ወንድ ነው አሪፍ ጊዜ የምናሳልፈው።
ምንድን ነው አንተ አስሬ ወንድ ወንድ የምትለው?
አይዞህ ለአንተም surprise አለኝ።
ኧረ ምን?
ወይ ባጢስ።
እሺ ግን ቀጣይ የት ልትወስዱኝ ነው ያሰባችሁት?
ኧረ እሱማ surprise ነው የምናደርገህ።
Surprise ማ ታደርጉ የለም እንዴ? አሁን ቀጣይ የት እንደምትወስዱኝ ሳትነግሩኝ አልሄድም። ቆይ የት ነው የምትወስዱኝ?
ወደ ቤት።
በቃ
Surprise።
ድሮም እናንተን አምኜ መምጣቴ ነው የኔ ጥፋት።
አባዬ ደግሞ ለአንተ ብለን አይደል እንዴ እንደዚህ የምንለፋው? የእኛንም ጥረት ይልን እንጂ።
አዎ ካልታየ ደግሞ መነጽርህን አድርግ።
ቆይ ግን ለእኔ ብላችሁ ነው ወይስ ከሜላት ጋር ነው ፉክክራችሁ?
ማናት ሜላት?
እሺ እንድቆይ ከፈለጋችሁ ከእሷ አናት ላይ ውረዱ። በተለይ አንተ።
ኧረ መቼም ቢሆን ነው ማልፋታት።
ማን አንተን አለህ? እሱን ነው ያልኩት። ስማ ልጅቷ በጣም ጥሩ ልጅ ነች። ህይወቷ ውስጥ ገብተህ እንድታበላሻት አልፈልግም።
ምንድን ነው ይህን ያህል? እሷ ብቻ ናት ሴት ልጅ ያልክ?
አዎ እሷ ብቻ ነች ሴት ልጄ።
እሺ እነረዱስ እዚህ የሉም። ጩባው እኮ እየሰማች ነው።
ኧረ በእናትሽ አሰልፋ እንዴ እኔ ፈልጌሽ እኮ ነው።
ጠረጴዛ ቆሽሾ እኮ ጨርቅ ላመጣ ሄጄ ነው።
አይ ገና ልትወለዊ ነው። በቃ ስጨርሽ ልምጣ።
እኔማ እሰማሻለሁ፣ አንቺ ነሽ የምትወለዊው።
እንዴ
ጎሽ በይ ወልወል ወልወል አድርጊያት። እሺ ምንድን ነው ልታወሪኝ የመጣሽው?
አዎ ይኸውልሽ አስዬ ዛሬ የብሬ ልደት ነውና ለምን ቆንጆ አድርገን ደግሰን surprise አናደርገውም?
ዛሬ የብርዬ ልደት ነው። ጌዳውን ልንል ነው።
እንዴ የምን ጌዳውን?
ምን እንደማታውቂ ትሆኛለሽ። ባለፈው ጥላችሁኝ አይደል እንዴ ስትዝናኑ የነበረው?
ማ እኛ? ኧረ እኛ አንቺን ጥለን በፍጹም ልንዝናና አንችልም።
ሌሊቱን ሙሉ ስጨፍሩ አድራችሁ የለ እንዴ?
የዛ ቀንማ በጣም ጸዴ ነበር። ግን እኮ መጀመሪያነታችን ጋር ሄደን ነበር። ከዛ በኋላ እኮ ነው የጠጣነው።
ይህን ያህል ጋባዥ አታችሁ ነው እሷን ልቀፍሉ ሄዳችሁት?
አይደለም፣ እኛ እኮ ይኸውልሽ ከመሄዳችን በፊት እኮ ልንጠራሽ አስበን ነበር። ግን ያቺ ረዱ ናት እንዳትመጣ ያለችሽ።
አሃ አውቄዋለሁ። አሁን ገባኝ። እዛ ቤት ከረዱ ውጭ ማንም ጠላት የለኝም። እኔ የምልሽ ረዱ ግን ትቀናብኛለች አይደል?
በምን?
በመልኬና በአቋሜ ነው።
ለማንኛውም ይኸውልሽ ረዱ ብቻዬን አዘጋጅቼ እደግስለታለሁ ብላለች። ስለዚህ ለምን እኔና አንቺ አንድ ላይ ሆነን ማለት ነው ከእሷ የሚበልጥ ቆንጆ ድግስ ደግሰን አናናድዳትም?
ቆንጆ ሀሳብ ነው። እንደውም ድል አድርገን ነው የምንደግሰው። እሺ ምንድን ነው ያሰብሽው?
ግን ይኸውልሽ ፕሮግራሙን ብቻ ሳይሆን የምንሰጠውንም ስጦታ ማሰብ አለብን።
ለእሱ አታስቢ፣ እኔ አለሁ።
ኧረ ምን ልትሰጪው አሰብሽ?
እኔ አለሁ አልኩሽ እኮ። ከእኔ በላይ ምን ስጦታ አለ?
እንዴ ኧረ ደህና ነገር እንስጠው።
ማለት
ማለቴ ያው አለ አይደል የሆነ ልቡን የሚነካው ነገር እንስጠው ብዬ ነው።
እና እንጨት ስጫዋ በሱ ይንካው።
ውሻ ስልፍ በቃ ብሬ ሳይመጣ የሚገዛዛውን ነገር ግዛዝተን እንምጣ።
እሺ ነጠላ ነገር ጣል አድርጌ ልምጣ።
ያው በዛው ግን የምንገዛበትን ብር እንዳትረሽ እሺ።
ማለት በእኔ ብር ነው እንዴ የምንገዛው?
ታዲያ
ኧረ እኔ የለኝም።
እና ቅድም አትናገሪም እንዴ? ምን ታስለፈልፊኛለሽ?
ከዛ ከቤቱ አስጠራሁትና ሁለተኛ እኛ ቤት ድርሽ ብትል ከምድረ ገጽ ነው ማጠፋ። በቤተሰቦቼ ቀልድ አላቅም አልኩታ። ሊያለቅስ ትንሽ ቀረው እየሮጠ ወደ ቤቱ አልገባም።
እንሰማለን ስንለው ከልጅነቱ ይጀምራል እንዴ?
አሁን ለምን እንደማንሰማው እንደነበር ገባኝ።
ደግሞ እኮ አንድ ጨዋታ እንኳን በቅጡ አልተጫወትንም።
የምሬን ነው የምላችሁ። እንደው እዚህ ስንመጣ እንደዚህ አይነት ደስ የሚል ጊዜ እናሳልፋለን ብዬ አላሰብኩም ነበር እና ደግሞ ስለሰማችሁኝም በጣም ደስ ብሎኛል።
ኧረ አባ ምርጫ አለን ብለህ ነው?
እሺ አሁን ቶሎ ቶሎ ተጫውተን እንሂድ። ቆይ ማን ነው ተረኛ?
እኔ ነኝ፣ እኔ ነኝ።
ግን እንዴት ነው እጅ ከጣቶች ውጪ ሌላ ነገር የመያዝ አቅም አላቸው እንዴ?
እስቲ ልሞክረው እንግዲህ። ይይዛል ማለት ነው። እስቲ ለቅቄ ልሞክርላችሁ እንዴ? ማን እንደሆንኩኝ ረሳችሁ መሰለኝ።
ቁማርተኛ እንደሆንክ እኮ እናውቃለን።
እንዲያውም እኔ በቃኝ፣ እናንተ ተጫወቱ።
እንደገና ምኑ ተነካና የ pool ፎርቢች ሳላሳየ።
አንተ ያማሃል እንዴ? ዛሬ እኮ የሱ ቀን ነው፣ ልቀቅለት እንጂ።
ኧረ እባክህ እሱ ሜላትን ይለቅልኛል።
ዘንዶ ይልቀቅብህ። ዛሬ ልደቱ አይደል እንዴ? ምን አለ የቁማርልህን ብትተወው። እምቢ የምትል ከሆነ ይሄን ኳስ አይንህ ውስጥ ነው የምከተው።
እሱ ቢያሸንፍ እንዴት ጉራው እንደሚለቅብን ታውቃለህ?
እሱ እንዳንተ ህፃን መሰለህ እንዴ?
ምንድን ነው አችሉም እንዴ? ወይስ እስቲኩን ለቅቄ ልጫወትላችሁ? በሉ አሁን እንሂድ። ይሄን ያህል ከተዝናናሁባችሁ ይበቃል።
ጋሼ እርስዎ ኖት ሂሳብ የሚከፍሉት?
ኧረ እኔ አልከፍልም፣ ጋባዦቼ እነሱ ናቸው።
ምን ሆኖ ነው ግን እስካሁን ሰዓት ድረስ ያመሸው? ቆይ እናንተ አብራችሁ አልነበራችሁም እንዴ?
አዎ ነበር፣ ግን ያው ዘና ፈታ ካደረግነው በኋላ ተለያየን።
የት ነው የተለያያችሁት?
ክፍያ ላይ።
ቆይ ይሄ የተዘጋጀው ለስንታየው ነው ወይስ ስንታየው ነች ያዘጋጀችው?
ኧረ አይደለችም።
እና ምንድን ነው ይሄ ሁሉ ጣፋጭ? የቤታችንን ሽማግሌዎች በስኳር ልጨርሷቸው ነው እንዴ?
እነማን ናቸው ደግሞ ሽማግሌዎቹ?
እንዴ ጋሽ ብርሃኑና ጩባው ናቸዋ።
ኧረ እባክህ እኔ እዛ ድርሻ አልልም። እዚህ ጋር ጠንከር ያለ መጠጥ አለ። ወይ ምንድን ነው?
እባክህ እዛ አስቀምጥ፣ ጆሊ ጁስ ነው።
አሁን በመጠጥ ይቀለዳል? ሰክረሽው ሌላ ምንም አልልሽ።
እኔ እኮ መጀመሪያውንም ተናግሬያለሁ። ብሬን ተይው፣ እንደው ለእኛ እስቲ እንኳን ደህና ነገር አታዘጋጅም? ህፃናት መሰልሽ እንዴ?
ደግሞ ለአባታችን ለማለት ፈልገሽ ነው ለአባቴ ያልሽው?
ብቻዬን ባዘጋጀሁት ፕሮግራም ላይ እናንተ ምን ቤት ናችሁ?
እኔ ግን ያዘጋጀሽው ነገር በሙሉ ተመችቶኛል።
አመሰግናለሁ ሜላትዬ።
ሜላትዬ ግን ማሽቃበጡ አልበዛም?
የበር ድምፅ ይሰማኛል። ብሬ መጣ መሰለኝ።
ተነሱ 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 ተነሱ። ምን እናደርጋለን መሰላችሁ? ልክ በሩን ከፍቶ ሲገባ surprise ብለን እንጮኋለን። እሺ
Surprise!
አንቺ ምንድን ነው የሚያስጮሽ?
Surprise ብለን እንጮኻለን አላልሽም እንዴ?
በመጀመሪያ መናገር የምፈልገው ነገር አለኝ።
ኧረ እባክሽ እርቦኛል፣ ኬኩን ቁረሱት።
እኔ ራሴ ምራቄን እየዋጥኩ ነው ያለሁትኝ።
ቆይ እስቲ አንዴ ተረጋጉ። አባዬ እናትም አባትም ሆነ ስላሳደግከን በጣም እናመሰግናለን። ለዚችም ቀን ስላበቃህን በጣም ደስ ብሎናል። የዛሬ ዓመትም በሰላም ያደርሰን እንጂ ድል አድርገን ደግስልሃለን። ያው ካስታወስ ነው ማለት ነው።
እውነት ነው። እንግዲህ እኔ ዳድን ልመርቀው፣ ሁላችሁም አሜን በሉ።
እሺ።
እድሜ ይስጥህ፣ ጤና ይስጥህ፣
አሜን።
አሜን።
እያሰብክበት ቦታ ድረስ ከአቡ ላይ እድሜ ቀንሶ ይስጥህ።
አሜን።
በል አሁን ኬክህን ቁረስ። መልካም ልደት። እንደ ምንድን ነው እሱ? መልካም ልደት ለወይዘሮ ምህረት እኮ ነው የሚለው።
ምን ነው ሜላት፣ ምን ነው ስሙን ሳታቂ ነው ይሄ ሁሉ ስታሽቃብጭ የነበረው?
ለማንኛውም ብሬ ሜላት፣ ሜላት ብሬ።
በጣም መቀራረብ እኮ መናናቅ ያመጣል። ጭራሽ አባታችንን ወይዘሮ ምህረት ትይዋለሽ።
ምህረት እኮ የእናታችሁ ስም ነው። ከዚህ በፊት ከአባቢ ጋር ስናወራ የዛሬዋን ቀን ከእናታችሁ ጋር እንደሚያሳልፍ ስለነገረኝ አብረው እንደሚያከብሩ እንዲሰማው ብዬ ነው የእናታችሁን ስም ያጻፍኩት።
እውነት ቃላት የለኝም የኔ ልጅ፣ ተባረኪ።
ኬኩ ከመቆረሱ በፊት ግን ያመጣሁትን ስጦታ ብሰጥ ደስ ይለኛል። ይሄ ሽቶ ነው። ይሄ ደግሞ ቀበቶ፣ ይሄ ደግሞ wallet፣ ይሄ ደግሞ ሰዓት። እንደምትወዳቸው ተስፋ አደርጋለሁ አባቢ።
እንደምፈልጋቸው አውቀሽ ነው አደለ የገዛሽው? አንዴ እኮ ነው ያወራሁት። አይገርማችሁም? ከኋላችሁ መጥታ ግን እየበለጠቻችሁ ነው።
ኧረ ከኔና ከአቡ ስጦታ እንኳን አይበልጥም። እኛ ለየት ያለ ስጦታ ነው የምናቀርብልህ። Surprise ነው። ና እንሂድ፣ ና።
ኧረ እኔ የሚገርም ልብ የሚነካ ስጦታ አዘጋጅቼልሃለሁ ብርዬ። ይኸውልህ ይሄ ማበጠሪያ ነው። ከጎን ከጎን ያሉትን ፀጉሮችን አሳድገህ ታበጥርበታለህ። አይ አላሳድግም የምትል ከሆነ ደግሞ በዚህ ተላጨ። ያው እና ልብ የሚነካ ስጦታ ማለት ይሄ አይደል?
ምን ልብ ብቻ ያሳዝናል እንጂ።
እኔ እንኳን ስጦታ መስጠት አይጠበቅብኝም፣ ምክንያቱም ይሄንን ሁሉ ዝግጅት ያዘጋጀሁት ብቻዬን ነው።
ስጦታውን ይዘን መተናል። ለማየት ተዘጋጅ። 1 2 3። Surprise!
ምንድን ነው?
ይሄው አይፈልገኝም ብያችሁ ነበር እኮ። ወይኔ
እያሰለፈ
ነግሬ ነበረ ወጣት ትሁን ብዬ።